ጭራሽ ማላ ምን አይነቷ ግን ለፍዳዳ ነሽ ጎበዝ! ምን አይነት ለፍዳዳ ነሽ ግን! መለፋደድሽን ታውቂዋለሽ? እየተለፋደድሽ እንደሆነ ትረጃለሽ፣ ይገባሻል። ነገሩ ይገባሽ መች ትለፋደጃለሽ? ኧረ እባክሽ መለፋደድ ነው። ተክቼ ካልተጫወትኩ አፋትቼ እኔ ካለገባው ይሄ መለፋደድ ነው። አትለፋደጂ። አብርሾን ፎንቃ ጨምድዶኛል እና ምን ይጠበስ ምን ይጠበስልሽ? በቃ እኔ ከሷ በፊት ነው የማውቀው። እና ፈቶ አንቺን ያግባ ወይንስ ስኮር ጎማው ላይ ጫንሽ? ምን ይጠበስ ቀድመሽ ብታቂ። ትምህርት እየተማርኩ አይደለም። በቃ አብርሾ ልቤን አዳምጠው። እውነትሽን ነው ያዳምጠው፣ በማይክሮስኮፕ ያዳምጠው። በሽታ አለበት መሰለኝ ልብሽ። እውነትም checkup ያስፈልግሻል። ትምህርት ሲጀመር አንቺ ትምህርት ይማራል የኑሮ ዘይቤን እንኳን አጠቃቀም ያልቻለ ጭንቅላት አሁን የወረቀት PhD ቢይዝ ራሱ ጥቅም አለው? የጭንቅላት አፋትቼ ካላገባው መጀመሪያ እኮ ማለት ነው የወረቀት PhD አይደለም የሚያስፈልገው፣ የወረቀት የመስሪያ ቤት ብትቀጠሪበት ነው። ሌላ ምንም ፋይዳ የለውም። ለበቃ ለእያንዳንዱ ህይወትሽ ይሄ ጭንቅላት መስራት አለበት። በቃ ያኗኗር ያስተሳሰብ PhD መያዝ አለብሽ። መጀመሪያ እሱ ነው ጠቃሚ፣ የሚጠቅምሽ እሱ ነው። እሱ ጋር የለሽ ተማርሽ አልተማርሽ አሁን ምን ይፈይዳል? በቃ ትምህርቴን አቋርጬ ምናምን ጢልን አምለው በአንድ ብር ገመድ no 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 no፣ ገመድ ስቃይሽን ነው የሚያበዛው። በገመድማ እንዳትታነቂ፣ እኔ ልሙትልሽ፣ በገመድ እንዳትታነቂ፣ ጣርሽ ነው የሚበዛው። ጦስ ነው የምትሆኙ ለሌላ ሆስፒታል አንቺን ይዞ ሲንከራተት የሚሆን የለም። እኔ ያዝልሻለሁ። ሚጎ ይሄ ቀጭኗ ሚጎ ጢል በአንዴ እርፍ ነው የሚያደርግሽ። በቃ በአንዴ እርፍ። በረኪናም እንዳትጠቀም። የኢትዮጵያ በረኪና ቀጠንጠን ያለ ነው፣ አይበጅም። እሱ ጣርሽን ነው የሚያበዛው። የምሬ ነው የምልሽ። እረፍ የሚያደርግሽ መድኃኒት ከፈለግሽ ደግሞ እኛ እንልካለን። መዳም ቤት ይኸውልሽ፣ ሸኖ ቤት የምናጸዳባቸው ብዙ መሳሪያዎች አሉ። እነ ክሮሎክስ፣ እነ ፍላሽ፣ እነ ዘቶል አሉ። ገና ሳጠጪው ሽታው ራሱ እርፍ ነው የሚያደርግሽ። በቃ የምሬ ነው። ሽታው ራሱ በቃ ጠብ ነው የሚያደርግሽ። ራሴን አፋትቼ ካልገባው ራሴን አጠፋለሁ። እውነትሽን ነው። እንተባበርሻለን፣ ችግር የለውም። አደራ ግን ሰማይ ቤት ስትሄጂ ከየትኛው እንደተሰለፍሽ missed call አድርገሽ ንገሪን አደራ። እኔ እዚህ ነው የተሰለፍኩት፣ እናንተ ተጠንቀቁ በይን። ኧረ ወዝ የለውም። አሁን ደግሞ የመጣው አማርኛ በቃ ፎንቃዬን ካልተቀበልከኝ ራሴን አጠፋለሁ እና እኛ እንተባበራችኋለን። ከገመድ ነው ወይንስ በረኪና መፍላሽ እናዘጋጅ? ምን ይሻላችኋል? ደይሚያ ይሄ ጭንቅላት ቢደይም ምን ዋጋ አለው? ምን ጥቅም አለው? ትዳር ያለው ፍቅረኛ ያለው አፋትቼ ካልገባው የሚል ጭንቅላት ይሄ አይፈይድም፣ ጥቅም የለውም። የምሬ ነው የምልሽ። እና ምን ላርግ ምናምን በጭንቀት ልበድ እንዲያ ከአንተ ውጭ ማሰብ አልቻልኩም። አልቻልሽም ከሱ ውጭ ማሰብ። ከሱ ውጭ ማሰብ እንድትቺ አንድ ነገር አንድ ስራ ሰጥሻለሁ። የመጀመሪያው የማዘርና የፋዘርን አስቤዛ ቁጭ ብሎ ማናጋት አቁሚ። ታቁመሽ ከዛሬ ጀምሮ እሱን ታቋርጫለሽ። አንቺ በቃ mother ና father የትም ገቡ የትም ያመጣሉ። እሱን ቁጭ ብለሽ መክተት ነው። ኢኮኖሚ የለው ወዴት ነው ወጪ ገቤት ነው አታቂ፣ በቃ አታቂ። ትምህርት ቤት እያለሽ መቼም የጭንቅላት መማር አለበት ግድ ነው። ከዛ ስትመለሺ ለደቂቃ ቁጭ እንዳትይ፣ ደፋ ቀና በይ፣ ትርፍ ስራ ይኖርሽ፣ ተፍ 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 በይ። የምሬ ነው የምልሽ። ያኔ ስትንቀሳቀሽ ይሄ በርሜል ቅርጽ ራሱ ይስተካከላል። ዛሬ ደግሞ የምሬ ነው የምልሽ በርሜል ቅርጽሽን ለመደበቅ የሞከርሽው ነገር ተመችቶኛል። ሰፋ ያለ ነገር ለብሰሻል። ግን ይኸውልሽ መደበቅ መፍትሄ አይሆንም፣ ማስተካከል ነው ማስተካከል። የምሬ ነው የምልሽ። እኛ ሴቶች አንዳንዴ የሆነ ነገራችን መደበቅ ነው የምንመርጠው። ወፍራም ትሁን ሰፋ ያለ ልብስ፣ ጠባሳ ምናምን ከሆነ ደግሞ በዱቄት no፣ ዱቄት መፍትሄ አይሆንም። መፍትሄው ማጥፋት ነው። ያንን ነገር ዱብ ዱብ በስፖርት ስሪና አጥፊው። ራስሽን በስራ busy አድርጊ። እኛ ወደን ይመስልሻል እምብርታችን ሳይጠና መዳም ጓዳ ደፋ ቀና የምንለው? በቃ ራሳችን ለመቻል ነው። ከ mother ና ከ father አስቤዛ ለመውጣት ነው። Mother ና father ን ባንደግፍ እንኳን ራሳችን ለመቻል ነው። እግዚአብሔር ይመስገን እየሰራን ነው። በቃ ተፍ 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 ብለን እዚህ ገረድ ምን ምን ብንባልም ሰርተን በቃ ራሳችን ችለንም ማዘሯን ራሱ ቡና እየደጎምን በቃ ቡናዋን እየጠጣች ምረቃ።
ይጠረግልሽ ነው በቃ። ምርቃት እንሰበስባለን። አንቺ ቁጭ ብለሽ የማዘርና የፋዘርና አስቤዛ ታጸጃለሽ። ይሄ የተደፈነ ምንድን ነው መደረግ ያለበት? ምንድን ነው መሆን ያለበት? አታስቢውም። በየትኛው እንደው ባበሻ ባህል በየትኛው አካባቢ ነው? የምሬን ነው የምልሽ። ሴት ልጅ እንደዚህ ፎንቃዬን ካልተቀበልከኝ እየየስ እኛ አበሾች እኮ የምሬ በክብር በክብር ሽማግሌ ተልኮ የቤተሰብ ጉልበት ተስቦ ጎንበስ ቀና ብሎ ደጅ ጠንቶ አስጠንቶ ሽማግሌዎቹን ነው እኮ የምንገባው። ጥሎሽ ከግር እስከ ላይ እስከ ጥፍራችን፣ ከግር ጥፍራችን እስከ ላይ ጭንቅላታችን ፏ ብልጭ አርግቶ አልብሶ ጥሎሹን አስተካክሎ እኮ ነው እኛ የሀበሻ ሴቶች ይሄ ነው ባህላችን። ጭራሽ ለሁለት ካላገባኝ ሶስተኛም ካልተጨመርኩ አራተኛም ልትሉ ትችላላችሁ። እኔ እንደዚህ አይነት ጭንቅላት አራተኛም ቢሆን ተክቼ ካልተጫወትኩ ነው። ፍቅረኛ አለኝ እና ቢሆንም ተረዳኝ። ምኑን ይረዳሽ? ምን ያርግልሽ? አሁን እስኪ ምኑ የቱ ጋር ይረዳሽ? ኧረ ወዝ የለውም። ኧረ ተው ስትመከሩ፣ እሺ ቢያንስ ስትነገሩ አሃ ለካ እንዲህ ነው እንዴ sorry በቃ ችግር የለውም እወጣዋለሁ። ጭራሽ እየተመከርሽ እየየ እንዴ እናላቅስሽ። አልቅሽ፣ አንቺ አልቅሽ፣ ይውጣልሽ፣ አልቅሽ፣ በደንብ አልቅሽ፣ እየየ ምናምን አልቅሽ። መሄድ ይሻላል ካልሽም ችግር የለውም አማክሪን፣ እኛ አማክሪን። ከዚህም ከፈለግሽ እና ፍላሽ የሳጠችው ሽታው ነው በቃ ሽታው ራሱ በቃ ይሆናል አይደል? ጠብ ነው የሚያደርግሽ። ላሽ ነው በቃ በሽታው ራሱ ትሄጃለሽ። አያሳስብሽ። ብቻ እዛ ከሄድሽ በኋላ hello እኔ ያለሁት ከዚህ ስፍራ ነኝ፣ እናንተ ተጠንቀቁ ቤን እንጠነቀቃለን፣ እንስተካከላለን። ለእኛም መንገዳችን ታስተካክያለሽ። ለሌላው ትምህርት ነው የምትሆኘው። ፍቅሬን ካልተቀበልከኝ ራሴን አጠፋለሁ። ብንሄድ ይሻላል። እውነትሽ ነው፣ ብትሄጅ ይሻልሻል፣ ይሻልሻል። አንቺ ይሄ ጭንቅላት ሲጀመር አይጠቅምም። አንቺ አግብተሽ ባልሽን ሌላዋ መታ አፈፍ ካላረኩ ስትል ይመስጥሻል። እሰይ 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 እንቺ ውሰጅልኝ ብለሽ ነው የምትሰጫት። ኧረ ምን አስበን ነው እኛ ላይ እንዲደርስ የማንፈልገው ነገር ሌላ ላይ ካልተፈጠረ የምንለው ነገር ምን ሆነን ነው ግን? አንዳንድ ሴቶች በነገራችን ላይ ማለት ነው ባለትዳር ቤት ካልገባን ውሪ የምንል ሰዎች አለን። ሆን ብለን ባለትዳር እናፈቅርና እሱ እኮ ትዳር አለው ምናምን ሲባል በቃ ምርጫው እኔ ነው የምሆነው። እውነትሽን ነው፣ ምርጫው አንቺ ነው የምትሆኚው። ምን የተለየ ነገር አለና አንቺ ጋር ይመርጣል? ሚስቱ ጋር ያለው አንድ ሾሎቆ ነው በቃ፣ ሌላ ምንም ምንም ነገር የለም በቃ። ሁላችንም ሴቶች እኮ አንድ አይነት ተሰጥኦ ነው ያለን፣ አንድ አይነት ጾታ ነው ያለን። በቃ በአንድ ሸለቆ አንድ ዋሻ ነው፣ ሌላ ነገር የለም። ምን ነው የኔ diamond ነው ትላላችሁ አንዳንዶቻችሁ። ባለትዳር ቤት ሆነ ብላችሁ ምገቧላችሁ። ሲነገራችሁ ደግሞ ቢያንስ እኮ አንዱ ሴት ፍቅረኛ እንዳለው ሳታቅ በዛ ሰው እንደው ፎንቃ ተጨመደደች ከተባለ ራሱ ስታቅ ኦ ነው እንዴ sorry ይባላል እኮ። እየተነገራት በቃ እኔን ተረዳኝ፣ እሷ ፈርት ብላ እኔ ከበላው ሰርዶ አይብቀላለች አህያ። እሷ ትሻላለች። አህያ እንደውም አሁን አሻሽላለች፣ ጭንቅላቷን አሻሽላለች። እኔ በሞትም ትውልድ አለ ከታች ያለው ይበላል ብቀል ነው የምትለው። አሁን ላይ ተሻሽላለች። የአህያን ራሱ እኮ ማሰብ አልቻልንም። ኧረ እያሰብን ወገን፣ እየተሳሰብን ኑሮም እየተሳሰበ ሲሆን ነው ደስ የሚለው። አፋትቼ ካልገባው አንቺ ባልሽ ፈቶሽ ሌላ ቢያገባ ደስ ይልሻል አይልሽም? ራስሽን በስራ busy አድርጊ፣ ወጥሪ፣ ደፋ ቀና በይ። የማዘርና የፋዘርን አስቤዛ ብቻ ማናጋት ከአሁን ሰዓት ጀምሮ ይቁም። በቃ ተፍ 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 በይ፣ ራስሽን ለመቻል ሞክሪ። እኛ በልጅነታችን እምብርታችን ሳይጠና ወደን ይመስልሻል? ራስ መቻል አለብን፣ ከቤተሰብ እጅ መውጣት አለብን የሚለውን አስበን እኮ ነው ደፋ ቀና የምንለው በየኩሽናው ማለት ነው። ውጪ ስሪ፣ ከትምህርት መልስ ስሪ። በቃ ትምህርቱም ይሁን ስሪ። ያኔ መስራትና ማግኘት እንዴት ማግኘት እንደሚቻል ስታውቂ ፎንቃ ፎንቃ የሚባል ነገር ከአይምሮሽ ይጠፋል። ለካ እንዲህም ተደክሞ ነው እንዴ ይባላል። አናትሽ ላይ ወጥቶ እኮ ነው ቁጭ ብሎ የሚበላ አናቱ ላይ። ይሄ mother ና father እየገዙ የሚያመጡ ሽሮ አናትሽ ላይ ተንተከተከ፣ መላ ጥፍት አለው። የሚመርጠውን ሰው አጣ። ባለትዳር እንዴ ባለትዳር ቤት ኧረ ወዝ የለውም። የምሬን እንዴ፣ ትዳር የሌለው እኮ አለ። ቢያንስ እንደው ዘመኑ ተሻሻለ፣ ተራቋል ዘመኑ። እኛ ሴቶች መጠየቅ ማስጠየቅ እንችላለን ከተባለ ራሱ ትዳር የሌለውን ፈልገሽ አስፈልገሽ አጠብሽም እንዴ? ይህን ልጅ አፋትቼ እኔ ካላረኩ ኧረ ወዝ የለውም። በዚሁ አጋጣሚ ግን አብርሾ አንድ ሚስጥር የምጠይቅ ነገር፣ ሴቶቹ ግን ሲሄዱ ሲከተሉ እናንተ ደጅ የሚያንኳኩት ሚስጥሩ ምንድን ነው? ፎንቃ እኮ እናንተ ቤት ነው የሚሰለፈው። አብረሽ የምር ይሄ ነገር ግን ከባድ ነው። ይመች በቃ ፍቅር የሆንክ ልጅ ነህ። ፍቅር አንተ ቤት ነው የሚያንኳኳው። ግን እንደዚህ አፋትቼ ካልገባው የምትሉ ሴቶች መገረዝ አለባችሁ። ይነገራችኋል፣ በቃ ይነገራችኋል። ይህ ለፍድድናችሁ ይነገራችኋል። መንገር ስላለብኝ ነው የምናገረው እኔ ማለት ነው። በቃ አትለፋ።